የገቢዎች ሚኒስቴር በ2013 በጀት ዓመት የመጀመሪያዎቹ 6 ወራት አሰራሩን በዘመናዊ ቴክኖሎጂ ለመደገፍ የሚያስችሉ ተግባራትን ማከናወኑን አስታወቀ። ሚኒስቴሩ በኮይሻ በተደረገው የሚኒስትሮች ምክር ቤት የሚኒስቴር መስሪያ ቤቶች የ6 ወር የስራ አፈጻጸም ግምገማ ላይ የገቢዎች ሚኒስትሩ አቶ ላቀ አያሌው የጉምሩክ አገልግሎትን ፈጣን የማድረግና ግብር ከፋዩን በደረጃ የመመደብ ስራ በዘርፉ ከተከናወኑ የሪፎርም ስራዎች መካከል እንደሚገኙበት ገልጸዋል።
ከአሁን በፊት ይሰራበት የነበረውን ASYCUDA Plus Plus የሚባለውን ወደ Ethiopian Customs Management System ወደሚባል፣ ማንኛውም አስመጭም ሆነ ላኪ ኢንተርኔት ባለበት አካባቢ ሆኖ እንዲሰራ የሚያስችል system establish አድርገናል። መስከረም 1 ጀምረናል። ይሄ አንድ አገልግሎታችንን የሚያቀላጥፍ፣ የሚያሳልጥ፣ እንደገና ደግሞ ጊዜና ወጪ ቆጣቢ የሆነ አንዱ የሰራ ነው በዚህ 6 ወር እሱ ነው። ሁለተኛው ግብር ከፋዮቻችንን በደረጃ በመመደብ ከፍተኛ ግብር ከፋይ የሆኑ፣ መካከለኛና አነስተኛ ግብር ከፋይ የሆኑትን መስፈርቶችን ከአሁን በፊት የነበረውን መስፈርት በመከለስ፣ ከአሁን በፊት በከፈሉት ግብር ነበር የነበረው። አሁን ግን በአጠቃላይ ሀብታቸው እና ሽያጫቸውን እንዲሁም ሴክተሩን ታሳቢ ያደረገ ስራ ሰርተናል። ተጨማሪ ቅርንጫፎችንም ከፍተናል። እንደገና የ international organizations የሚስተናገዱበትም የራሱ የአንድ መስኮት service አዘጋጅተናል።
እነዚህ የሪፎርም ስራዎች በ6 ወራቱ ውጤታማ የገቢ አሰባሰብ እንዲኖር ማስቻላቸውን የገቢዎች ሚኒስትሩ አቶ ላቀ አያሌው ተናግረዋል። በ6 ወራቱ ሚኒስቴር መስሪያ ቤቱ 146 ቢሊዮን ብር ገቢ ለመሰብሰብ አቅዶ ከእቅዱ በላይ 149 ቢሊዮን ብር መሰብሰቡን አቶ ላቀ ገልጸዋል።
ኮሮናም እያለ ትግራይ የገቢዎችና የጉምሩክ ሁለት ቅርንጫፎች ለ3 ወር ያህል ሳይሰሩ፣ እንዲሁም እዚህም እዛም ከጸጥታ ጋር በተያያዘ ችግሮች ነበሩ። ሰራተኛውም ነጋዴውም ተረጋግቶ የማይሰራበት አካባቢ ነበር። በዚህ ውስጥ ሆነን የሰበሰብነውን ስናየው በጣም የሚያበረታታና በጣም ጥሩ ነበር።
በሌላ በኩል ባለፉት 6 ወራት የበጀት ጉድለት ከጥቅል ሀገራዊ ምርት አንጻር 3% ሆኖ መመዝገቡን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። ከዓለም አቀፍ የልማት አጋሮች የሚገኘው ድጋፍም በ6 ወራቱ ጥሩ አፈጻጸም እንደነበረው ሚኒስትሩ ገልጸዋል።
አጠቃላይ የውጭ ሀብት ግኝት በተመለከተ በአጠቃላይ በውጭ ሀብት ግኝትም በውጭ ሀብት ፍሰትም በ6 ወሩ ካቀድነው በላይ ነው አፈጻጸሙ። ሁለቱ ግኝት በተለይ ከ120% በላይ ነው የተፈጸመው። አፈጻጸሙም ከ100% በላይ ነው የፍሰቱ ማለት ነው። ስለዚህ ይሄ ደግሞ የተለያዩ የልማት አጋሮች multilateral እና bilateral የሆኑ እንደነ World Bank፣ የፈረንሳይ መንግስት እንዲሁም ከጀርመን መንግስት ጋር የነበረው የትብብር ማዕቀፍ ተጠናክሮ በመቀጠሉ ነው እነዚህ የተገኙት። ስለዚህ ከውጭ ሀብት ግኝት አንጻር አጠቃላይ በጀታችንን ፋይናንስ በማድረግ እንዲሁም ፕሮጀክቶችን ፋይናንስ በማድረግ ጥሩ አፈጻጸም ነው የነበረው ማለት ይቻላል። በተለይ የኮሮና ተጋላጭነትን ለማገዝ ተጨማሪ አዳዲስ የግኝት ስለተገኙ እንዲሁም ፍሰት ደግሞ ቶሎ front load በማድረግ ተጨማሪ ፍሰቶች እንዲኖሩ በማድረግ በሁለቱም ረገድ ጥሩ አፈጻጸም ነው የነበረው ማለት ነው።
የመንግስት የልማት ድርጅቶች በበጀት ዓመቱ የመጀመሪያዎቹ 6 ወራት የተሻለ አፈጻጸም እንደነበራቸውም የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
የመንግስት የልማት ድርጅቶችን ሪፎርም በመምራት የመንግስት የልማት ድርጅቶች አፈጻጸም የተሻለ እንዲሆን በማድረግ እንዲሁም የመንግስት የልማት ድርጅቶች የነበረባቸውን ዕዳ መሸከም ከሚችሉት በላይ የሆነውን ዕዳቸውን መልሶ በማደራጀት እና ዕዳውን የሚሸከም ተቋም በመፍጠር የመንግስት የልማት ድርጅቶች ዋና ስራቸው ላይ እንዲያተኩሩ በማድረግ እንዲሁም ንግድ ባንክ ሊከፈለው የሚገባ ብድር ደግሞ ለወደፊት ከ privatization proceeds በዚህ የብድር የ liability and asset management company ብለን ባቋቋምነው መሰረት manage እንዲደረግ ትልቅ የሪፎርም እርምጃ የተወሰደበት ጊዜ ነው የነበረው። በዛም ጥሩ አፈጻጸም ነው ያለው። አጠቃላይ የመንግስት የልማት ድርጅቶች የዘንድሮ ስራ አፈጻጸማቸው የተሻለ ነው። Even ኪሳራ ላይ የነበሩ የልማት ድርጅቶች አሁን ወደ ትርፍ የተሸጋገሩበት፣ ለምሳሌ ልማት ባንክ ከፍተኛ ችግር ነው የነበረበት፣ አሁን ወደ ትርፍ የመሸጋገር አለው። እንዲሁም የተበላሹ ብድሮች አሉ። አሁንም እሱም በመመለስ ረገድም ጥሩ እንቅስቃሴ ነው ያለው። ንግድ ባንክ በጣም ሰፊ ሪፎርሞችን ተግባራዊ በማድረግ የንግድ ባንክን የ financing አቅም፣ የሀገር ውስጥ ቁጠባን የመሰብሰብ አቅሙ በከፍተኛ ደረጃ እያደገ ያለበት ሁኔታ ነው ያለው። ከንግድ ባንክ ከነበረው የፕሮጀክት financing ጋር ተገናኝቶ ተፈጥሮበት የነበረውን ጫና በማቃለል ረገድ በተለይ የዕዳ አስተዳደሩ በአዲስ መልክ በዚህ debt restructure መደረጉ ትልቅ አቅም የሚፈጥርለት ነው። የኢትዮጵያ አየር መንገድም ጥሩ እየሰራ ነው ያለው።
ኢትዮ ቴሌኮምም በጣም ትርፋማ በሆነ ሁኔታ ስራውን አጠናክሮ የቀጠለ ነው ያለው። የኢባት ለዋድም በጥሩ መልኩ የሰራለበት ሁኔታ ነው ያለው።
በሀገር ውስጥና በውጭ ያሉ ባለሀብቶችን በማሳተፍ የኦሮሚያ ክልልን የኢኮኖሚ አብዮት ለማስቀጠል እንደሚሰራ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። በክልሉ ምዕራብ ጉጂ ዞን አኮቴ በተሰኘ ቦታ የወርቅ ማዕድን ማውጣት የሚያስችለውን ቅድመ ሁኔታ ማጠናቀቁን ጎዱ ጀኔራል ትሬዲንግ አክሲዮን ማህበር አስታውቋል። ተመስገን ንብረት ተጨማሪ አለው።
ከ2 ዓመት በፊት የተቋቋመው ጎዱ ጀነራል ትሬዲንግ አክሲዮን ማህበር የኦሮሚያ ክልል ከፍተኛ የስራ ኃላፊዎችና ሌሎች ባለድርሻ አካላት በተገኙበት ይፋዊ የምስረታ በዓሉን አካሂዷል። ድርጅቱ በግብርና፣ በኮንስትራክሽን እንዲሁም በሆቴልና ቱሪዝም ዘርፍ የሚሰራ ሲሆን በምዕራብ ጉጂ ዞን ልዩ ስሙ አኮቴ በተሰኘ ቦታ የወርቅ ማዕድን ለማውጣት የሚያስችለውን ቅድመ ሁኔታ አጠናቆ ስራ ለመጀመር ዝግጁ መሆኑንም አስታውቋል።
ጎዱ በዋናነት የሚሰራው በ gold ወይም በወርቅ ማዕድን ፍለጋና ምርት ላይ ነው የሚሳተፈው። የዛሬ 2 ወር አካባቢ ጎዱ የንግድ ፍቃዱን ወይም የወርቅ ፍለጋ ፍቃድ ኦኮቴ በሚባል አካባቢ በምዕራብ ጉጂ ዞን፣ በኦሮሚያ ክልላዊ መንግስት ምዕራብ ጉጂ ዞን መልካ ሶዳ የሚባል አካባቢ ላይ ኦኮቴ የሚባል፣ ልዩ ስሙ ኦኮቴ በሚባል አካባቢ ላይ የወርቅ ፍለጋ ለማድረግ license ወይም ፍቃድ ከማዕድን ሚኒስቴር ያገኘ ሲሆን አሁን ሁሉንም ዝግጅት ጨርሶ ከዚህ በኋላ ቀጥታ ወደ ስራ የሚገባበት ሁኔታ ነው ያለው።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ጎዱ በክልሉ የኢኮኖሚ አብዮት እንደተመሰረቱት ኬኛና ወላቡ ኮንስትራክሽን ኩባንያዎች ስኬታማ ይሆናል ብለው እንደሚጠብቁ ተናግረዋል።
Warraaqsa dinagdee keessatti kaampaanota hundeeffaman keessaa
በኦሮሚያ የኢኮኖሚ አብዮት ከተመሰረቱ ኩባንያዎች አንዱ የኬኛ ኩባንያ ነው። ኩባንያው ለአርሶ አደሮቻችን ከ1,000 በላይ ትራክተርና ኮምባይነር አቅርቧል። አሁንም ተጨማሪ 1,000 ዘመናዊ የግብርና መሳሪያዎችን እያስገባ ይገኛል። የወላቡ ኮንስትራክሽንም በአጭር ጊዜ ውስጥ በቢሊየን በሚቆጠር ብር የተለያዩ ግንባታዎችን እያከናወነ ይገኛል። ጎዱም እንደነዚህ ድርጅቶች ስኬታማ ይሆናል ብለን እንጠብቃለን።
ድርጅቱን መደገፍና ውጤታማ ማድረግ እንደሚገባም አቶ ሽመልስ ጠቁመዋል።
Ogeessota biyya keessa jiran, biyya alaa jiran sirriitti mobilize goonee
በሀገር ውስጥም ከሀገር ውጭም ያሉትን ባለሀብቶች በስፋት በመጠቀም ምርታማነታችንን ማሳደግ አለብን። ወደፊት ጎዱ ከተጠናከረ በወርቅ የጀመረውን የማዕድን ማውጣት ስራ ወደ ሌሎች ማዕድናት ያሸጋግራል። ስለዚህ ጎዱን ልንደግፈው ይገባል።
የጎዱ ጀኔራል ትሬዲንግ አክሲዮን ማህበር ዋና ስራ አስኪያጅ አቶ አላዛር አዱላ በበኩላቸው የተፈጥሮ ሀብትን በአግባቡ መጠቀም ይቻል ዘንድ በቴክኖሎጂ የተደገፈና ዘመናዊ አሰራሮችን በሀገር ውስጥ ማስፋፋት እንደሚገባ ጠቁመዋል።
ናሙናዎች ወደ ውጭ ሀገር ስለሚላኩ እነዚህ ያለው ሂደቶች በጣም አስቸጋሪ ናቸው። በአገር ደረጃ ደረጃውን የጠበቀ ላቦራቶሪ ባለመኖሩ ወደ ውጭ ሀገር ነው ሲላክ የነበረው እስከ ዛሬ። ይሄ አንደኛ የሚፈጀው ጊዜ፣ የሚከፈለው የውጭ ምንዛሪ እንዲሁም ሌሎች ቢሮክራሲዎች ስለሚበዙ ቢቻል ትልቅ ላቦራቶሪ አገር ውስጥ ቢኖር፣ እንደገና የሚመረቱት እንደዚህ ማዕድናትን እንዳለ ከጥሬ ማለት refine ሳይደረግ ወደ ውጭ ከሚላክ ሌሎች refinery ኢንዱስትሪዎች ቢኖሩ ትልቅ ነገር ነው ብለን እናስባለን።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል። መሰለ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።